ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልን። በዛሬው ቆይታችን እንግዲህ የአማርኛ ስሞችን እንዴት ወደ እንግሊዝኛ ቀይረን መጻፍ እንችላለን የሚለውን ከኔ ጋር አብረን እንመለከታለን ማለት ነው። ከዚህ በፊት በነበረን ቆይታ እንግዲህ የአማርኛ ፊደላት እንዴት ወደ እንግሊዝኛ ተቀይረው ይጻፋሉ የሚለውን ከኔ ጋር አንድ በአንድ አብረን ስንመለከት ቆይተናል ማለት ነው። በዛሬው ቆይታችን እንግዲህ ስሞችን እንዴት መጻፍ እንችላለን የሚለውን ከኔ ጋር አብረን እንመለከታለን። እንግዲህ ለዚህ ዩቲዩብ ቻናል አዲስ የሆናችሁ ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ቻናሉን subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አትርሱ ማለት ነው። እንግዲህ ይህንን ትምህርት ከዩቲዩብ በተጨማሪ በኦንላይን በልዩ እገዛ እናስተምራለን። ትምህርቱን ገብታችሁ መከታተል ለምትፈልጉ እንግዲህ ከታች በማስቀምጥላችሁ ስልክ እየገባችሁ በኢሞ፣ በቴሌግራም እንዲሁም በዋትስአፕ እየገባችሁ አናግሩ ማለት ነው። እስከ ቪዲዮ ፍጻሜ አብሮነታችሁ አይለየን፣ አብራችሁን ቆዩ። የመጀመሪያው አ ስንል A ን ይወክላል። ቢ ስንል BE አምስተኛ ፊደል ስለሆነ፣ ል ስንል ደግሞ ስድስተኛ ፊደል ስለሆነ አንድ ብቻ ይወክላል። ስለዚህ አቤልን ስንጽፍ ABLE አቤል አቤል እንጽፋለን። ቀጣይ ከ ስንል KE ከ እንጠቀማለን። ማ ስንል ደግሞ MA አራተኛ ፊደል ማ። ቀጣይ ል ስንል ደግሞ L ብቻ ስድስተኛ ማለት። ስለዚህ ከማል ብለን መጻፍ ስንፈልግ ምን እንለዋለን? KEMAL ከማል ከማል በዚህ እንጽፋለን ማለት ነው። በመቀጠል ዮ ስንል የቤት ሰባተኛ ዮ YO ን ይወክላል። ና ስንል ከነቤት አራተኛ NA ይወክላል። ቀጣይ ደግሞ ስ ስንል ደግሞ ስድስተኛ ፊደል ናቸው። ስድስተኛ ፊደል በባህሪያቸው ቅጥያ የላቸውም። ስድስተኛ ፊደላት የሚባሉት ሁሉም ቅጥያ የላቸውም። ስለዚህ ዮናስ የሚለውን መጻፍ ስንፈልግ ምን እናደርጋለን ማለት ነው? YONAS YONAS ዮናስ እንላለን ማለት ነው። ቀጣይ ብ ስንል የበቤት ስድስተኛ ማለት ነው። B ብቻ ነው የሚወክለው። እንዳልኳችሁ ስድስተኛ ፊደላት ምን ስለሌላቸው፣ ቅጥያ ስለሌላቸው ማለት ነው። ቀጣይ ሮ ስንል ደግሞ ከረቤት ሁለተኛ ስለሆነ RU የሚለውን ይወክላል ማለት ነው። ቀጣይ ክ ስንል ደግሞ የከቤት ደግሞ ስድስተኛ ስለሆነ ማን ይወክልናል ማለት ነው? K ብቻ ይወስድልናል ማለት ነው። ስለዚህ ብሩክ ብሩክ ብለን መጻፍ ስንፈልግ BRUK BRUK ብሩክ የሚል ቃል እናገኛለን ማለት ነው። ወይም አንድ ስም እናገኛለን ማለት ነው። ቀጣይ መ ስንል የመ የመጀመሪያ ME፣ ቀጣይ ሰ ስንል የሰቤት የመጀመሪያ SE፣ አሁን ረ ስንል የረቤት የመጀመሪያ RE፣ ቀጣይ ደግሞ ት ስንል ደግሞ ከተቤት ስድስተኛ T ብቻ መውሰድ ማለት ነው። ስለዚህ መሰረት መሰረት የሚለውን ስም ለመጻፍ ምን እንጠቀማለን ማለት ነው? MESERET መሰረት የሚል ቃል እናገኛለን። በመቀጠል አ ስንል A ብቻ የምትወክለው፣ በ ስንል የበ የመጀመሪያ BE እንወስዳለን። ቀጣይ ደግሞ በ ስንል አሁንም BE እንወስዳለን። አንድ ላይ የማድረግ ማለት ነው ምን እንላለን? አበበ የሚለውን ስም ለመጻፍ ABEBE አበበ አበበ የሚል ስያሜ ወይም ስም እናገኛለን ማለት ነው። እሺ፣ በመቀጠል የምናልፈው KE ከ ስንል KE ከ KE የመጀመሪያ ፊደል ስለሆነ፣ በ ስንል ደግሞ BE BE፣ ቀጣይ ደ ስንል ደግሞ DE። ስለዚህ ከዚህ ጋር የምናገኛቸው ይሄ ሙሉ የመጀመሪያ ቃል ነው። ከበደ ስንል KEBEDE ከበደ ከበደ እንላለን። ቀጣይ ሙ ስንል MU ሁለተኛ ፊደል ደግሞ MU፣ ላ ስንል ደግሞ LA ላ። ቀጣይ ደግሞ ት ስንል ደግሞ T ብቻ እንወስዳለን። ስለዚህ አንድ ላይ ማድረግ እነዚህ ማለት ነው ሙላት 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 የሚል ቃል እናገኛለን። ቀጣይ ች ስንል ከቸ ቤተሰብ ስድስተኛ ስንወስድ ስድስተኛ ፊደል ቅጥያ የላቸውም። ች ስንል CH ብቻ ነው CH። ሎ ስንል ደግሞ ከለቤት ሰባተኛ ስለሆነ ሰባተኛ ፊደላት ደግሞ በእንግሊዝኛ ስንጽፋቸው ቀይረው ማለት ነው O ን ይጠቀማሉ። ስለዚህ LO እንላለን ማለት ነው። ት ስንል ደግሞ ከሰቤት ስድስተኛ ነው። ስድስተኛ ፊደል ቅጥያ የላቸውም። T ን ብቻ እናስቀምጣለን ማለት ነው። ስለዚህ ሙላት የሚለውን ቃል ስንጽፍ ማለት ነው ወይም ስም ችሎት የሚለውን ስም ስንጽፍ ማለት ነው እናደርጋለን CHLOT CHLOT የሚል እናገኛለን ማለት ነው። ቀጣይ ና ስንል NA እንወስዳለን። ና አራተኛ ፊደል። ታ ስንል ደግሞ አሁንም T አራተኛ ፊደል ነው። TA እንወስዳለን። ቀጣይ ን ስንል ደግሞ N ብቻ እንወስዳለን። ስለዚህ ናታን ናታን የሚለውን ስያሜ ለማግኘት NATAN NATAN እንላለን ማለት ነው። ቀጣይ ቶ ስንል TO፣ ማ ስንል ደግሞ MA፣ ማ MA፣ ስ ስንል ስድስተኛ ነው፣ S ብቻ እንወስዳለን። ስለዚህ ከላይ ያለውን ቶማስ የሚለው ለመውሰድ TOMAS ቶማስ ቶማስ እንላለን ማለት ነው። በመቀጠል በ ስንል BE የመጀመሪያ ፊደል ነው። ለ ስንል አሁን የመጀመሪያ ፊደል ነው፣ LE። ቀጣይ ጠ ስንል ደግሞ TE። እነዚህ ሁሉ የመጀመሪያ ፊደል ናቸው። እዚህ በለጠ በለጠ የሚለውን ስያሜ ለማግኘት ማለት ነው ወይም ስም ለማግኘት BELETE እንጠቀማለን። በለጠ የሚል እናገኛለን ማለት ነው። እንግዲህ ቀጣይ ፋ ስንል FA እንላለን። ኖ ስንል NO እናገኛለን። ስ ስንል ደግሞ S እናገኛለን። ለአንድ ላይ ማድረግ ፋኖስ ፋኖስ የሚለውን ስም ለማግኘት FANOS ፋኖስ የሚል ቃል እናገኛለን ማለት ነው። በመቀጠል ሀ ስንል HA እንወስዳለን። ና ስንል ደግሞ NA እንወስዳለን። እነዚህ አንድ ላይ ማድረግ ማለት ነው። ሀና የሚለውን ስንጽፍ HANA የሚል ስያሜ እናገኛለን ማለት ነው። ቀጣይ ዋ ስንል WA እንላለን። ዋ። ቀጣይ ሴ ስንል ደግሞ SE አምስተኛ ፊደል ስለሆነ ስለዚህ ዋሴ ዋሴ የሚለውን ለመጻፍ ስንፈልግ WASE እንጽፋለን ማለት ነው። ቀጣይ ዘ ስንል ZE ዘ፣ ው ስንል W ብቻ ስድስተኛ ፊደል ነው። ዱ ስንል ደግሞ DU እንላለን ሁለተኛ ፊደል ስለሆነ ማለት ነው። ስለዚህ ዘውዱ ዘውዱ የሚለውን ቃል ለመጻፍ ZEWDU ዘውዱ ቃል እናገኛለን ማለት ነው። ቀጣይ ነ ስንል NE የመጀመሪያ ፊደል ነው። ጃ ስንል JA አራተኛ ፊደል፣ ት ስንል ደግሞ ስድስተኛ T ብቻ ነው። ስለዚህ ነጃት ስንጽፍ ነጃት ብለን ስንጽፍ NEJAT ነጃት ነጃት የሚል ቃል እናገኛለን። ቀጣይ አ ስንል A ብቻ እንወስዳለን። በ ስንል BE፣ ባ ስንል ደግሞ አራተኛ BA እንወስድና ላይ አበባ ብለን ስንጽፍ ምን እንዳለን ABEBA ABEBA አበባ የሚል ስያሜ እናገኛለን ማለት ነው። ወይም አንድ ስም እናገኛለን። ወደ መጨረሻዎቹ መስመር ስናልፍ ኑ ስንል NU ኑ የነ ሁለተኛ ማለት ነው። ሪ ስንል የረ ሶስተኛ RI፣ ያ ስንል ደግሞ የ Y አራተኛ YA ማለት ነው። ስለዚህ ኑሪያ ብለን ስንጽፍ NURIYA ኑሪያ የሚል እናገኛለን ማለት ነው። ቀጣይ ጂ ገ ስንል GE ገ፣ ነ ስንል NE፣ ቀጣይ ት ስንል ደግሞ T ብቻ እንወስዳለን። ስለዚህ ገነት የሚለውን ስም ለመጻፍ GENET GENET ገነት የሚል ስም እናገኛለን። ቀጣይ አ ስንል A ብቻ ነው። ለ ስንል የለ የመጀመሪያ ነው፣ LE እንወስዳለን። ሙ ስንል ደግሞ ከመ ሁለተኛ ስለሆነ MU እንወስዳለን። ስለዚህ አለሙ ብለን መጻፍ ስንፈልግ ALEMU፣ አ ስንል SE ከሰቤት የመጀመሪያ ስለሆነ፣ ሚ ስንል ደግሞ MI ከመቤት ሶስተኛ ማለት ነው። ራ ስንል ደግሞ RA እንወስዳለን ማለት ነው። ስለዚህ ሰሚራ ብለን መጻፍ ስንፈልግ SEMIRA ሰሚራ ሰሚራ ብለን እንጽፋለን ማለት ነው። ቀጣይ አ ስንል A ብቻ እንወስዳለን።
በ ስንል BE የመጀመሪያ፣ ራ ስንል ደግሞ RA፣ አንድ ላይ አድርገን አበራ የሚለውን ስም ለመጻፍ ABERA፣ ABERA። እነዚህ ስጽፋቸው ግራ ነው የምጽፋቸው፣ ለእናንተ ለማስረዳት እንዲመች ብቻ ነው። ከዚህ ጋር ጽሁፎችን ድቅቅ ብለን ያመጣናቸው ማለት ነው። ስለዚህ በዚህ መልኩ እናያለን ማለት ነው። የመጨረሻ የምናየው ቃል ወይም ስያሜ ጀ ስንል JE ነው። ሚ ስንል MI ሚ፣ ላ ስንል ደግሞ LA። ስለዚህ ጀሚላ የሚለውን ስም ለመጻፍ JEMILA፣ JEMILA የሚል በዚህ አይነት መልኩ እናደርጋለን ማለት ነው። ስሞችን መጻፍ እንችላለን ማለት ነው። እንግዲህ እናንተ የገባችሁ comment section ላይ ስማችሁን ጻፉልን በአማርኛ ማለት ነው። እኛ ደግሞ ወደ እንግሊዝኛ እየቀየርን እየሰራን እንልክላችኋለን ማለት ነው። እንግዲህ የዛሬ የነበረን ቆይታ ከተመቻችሁ ይህንን ቪዲዮ like ማድረግ ጀምሩ። እንዲሁም ቻናሉን subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አትርሱ ማለት ነው። እንግዲህ በቀጣይ ሌላ ቪዲዮ እስክንገናኝ ሰናይ ቆይታ።